እንድትወጪ እየነገርኩሽ ነው።
ዛሬ እንድታድሩ ልፈቅድላችሁ ነበር፣ ግን I'm sorry ዳኒ፣ እስከ ማታ መውጣት አለባችሁ።
እናስተካክላለን።
ምን አስተያየት ካለ ችግር የለውም፣ መመለስ ይችላል።
የኔ መቤት።
አንቺ ውጪ ብለሽኝ አልወጣም። ይሄ የኔ ቤት እኮ ነው።
እሱን እንዴት ነው?
ስለዚህ ዳኒ
በክብር ውጪ። ኧረ ግያ።
ዳኒ ዛሬ ማታ እንዳታድርች ልጅ ይኸውልሽ፣ በጩኸት በጉልበት ምናምን አይደለም።
ውጪ።
አንዳንዴ ደግሞ mind ሽን ተጠቀሚ።
እሱንም
አዎ ጽጌ ትክክል ብለሻል። Mind ዷን ልጅቷ mind ዷን ልትጠቀመው ስላልቻለች አንቺ እንኳን እስኪ ንገሪያት፣ የቅርብ ሰው ማለት ነው። ኧረ ጽጌ ጭራሽ ደግሞ ይሄ እኔ ቤት ነው እርፍ የሆኑ ባሰ። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይሄ ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ዛሬም እንደተለመደው እነዚህን አያልቅባችሁ ይዣቸው መጥቻለሁ ማለት ነው። በነገራችን ላይ በባዶ ቤት ይሄ ሁሉ መጣላት ለምኑ ነው? አብርሽ እንደሆነ እኮ የለም አልሰማችሁም? እንደ አብርሽ እኮ ዱባይ ከፍቅርዬ ጋር ሽርሽር መጥቷል። ምን ሆናችሁ ነው ሴቶቹ እንደዚህ ተባልታችሁ ልታልቁ ነው እንዴ? ዋይ ኧረ ተው አደብ ግዙ። እኔ ለማንኛውም just ፈታ ዘና እያልኩኝ ነው የምገኘው። በሚገርም ሁኔታ አብርሽና ፍቅር በሌሉበት በጣም ብዙ ጸቦች እየተካሄዱ ይገኛሉ እዚህ ቤት። በሩ ሲንኳኳ ግን እኔ የመሰለኝ አብርሽ ነበረ። እንደው መንቅር አድርጎ ሊያስወጣቸው ሁለቱንም ባሉበት ነበር የመሰለኝ። ግን ያሰብነው ሌላ የሆነው ሌላ ነው። እንግዲህ ቤቱ ባዶ ቤት የሴቶችና የወንዶች አለ ነገሩ። ዳኒም ሴት እኮ ነው፣ ምን ወንድ ይባላል? ይኸው ከሴት ጋር እየዋለ ሴት ሆኖ ቀረ፣ ተርመጠመጠ የቤት ሰው። አይ የቤት እመቤት። ለማንኛውም በሩ ሲከፈት ማን ብትሆን ጥሩ ነው? ጽጌ። ጭራሽ ደግሞ አልፋ ተርፋ ቤቱ የኔ ነው እስከ ማታ ድረስ ከዚህ ቤት እንድትወጡ ብላ ትእዛዝ ሰጥታቸው እርፍ። ደፋሯ ማለት ነው። ደፋርና ጭስ መውጣ አያጣም አለ ያገሬ ሰው። በኋላ የመጣ አይን አወጣ ላልሹ ነገር ደግሞ ሩታ መስሎሻል መስሎሻል። ስለ ቆየሽ እድሜሽን ስላስቆጠርሽ አይደለም ወንድ ልጅን ማግኘት የሚቻለው፣ በእሱ ሳይሆን ጭንቅላትን በማሰራት ነው። ጭንቅላትን በመጠቀም ነው። አይ እኔ ግን ማለት ነው ሳይ ዝም ብዬ የምስቀው ነገር ምን እንደው ታውቃላችሁ? ሁሉም ነገር መጨረሻ ላይ የሚሆነውን ነገር ምናምን ምናምን። በነገራችን ላይ ግን እየተናደድኩኝ ያለሁት እኔ ምክንያቱም ጽጌ፣ ዳኒ፣ ሩታ አሁን ላይ በደንብ ቪዲዮ እየሰሩ እየለቀቁ ነው ያሉት። ፍቅር እና አብርሽ ደግሞ እየሰሩ አይደለም። Okay አብርሽ ችግር የለውም ቻናሉ ስላደገ view ም ስላለ okay። ፍቅር ግን እዚህ ነገር ውስጥ የገባችው ለአንድና አንድ ለቻናሏ እስከሆነ ድረስ እንድትሰራ እንፈልጋለን። እኛ ፍቅር እየናፈቀችን ነው። ስለዚህ ከኛ ላይ እስከሆነ ድረስ idea እየለቃቀማችሁ የምትሰሩት ፍቅርዬ እንድትሰራልን አድርጉልን። ፍትህ ለፍቅር ፍትህ ማለት እንፈልጋለን። ሌላው ደግሞ ፉፉ ነው። ፉፉማ ጨራሽ ተኛበት እኮ ቻናሉ ላይ ተው ደከመን፣ እኛ ራሱ ደከመን። በቃ ፋኒሻ family ዎች አልነው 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 ሰለቸንና ትተናል። በቃ ፉፉዬ እኔ ይቅርብኝ፣ እንደዚህ አይነት ነገር አይመቸኝም፣ በቃ ተውኝ አለን የሚመስለው የእኔ ምስኪን ማለት ነው። እና እሱ ግን የሚገርመው ነገር ምንም ሳይሰራበት ቻናሉ እየቆሰው ነው። እንግዲህ በቅርቡ 100 እና 200 እንጠብቃለን ማለት ነው። ልዕልቷን 100 እንግዲህ ንጉሱን ልዕልቷን 200 ንጉሱን 200 እናስገባለን ከፈጣሪ ጋር ማለት ነው። ዳኒ ግን ወጣ በል፣ አንዳንዴ ከሴቶች ወጣ በል። እኔ ግን ይመስለኛል ዳኒ እንደዚህ የሚያንጨረጭርክ ጽጌን ትወዳታለህ። በቃ ዋሽተህ ነው እንጂ ጽጌን በደንብ ነው የምትወዳት። በቃ ፍቅርን ማነች ይቅር ይበለኝ ፍቅርዬ፣ የኔ ልዕልት ለምን አነሷ ስለናፈቀችኝ። ሩታንም ትፈልጋለህ፣ ጽጌንም ትፈልጋለህ። ግን ያው ሁለቱም እንደማይሳካል ስላወቅህ አሁን ጽጌ አብርሽ ላይ ስታደላ ተናደድክ፣ ተበሳጨ እና ወጣ በል ወጣ በል ከሴቶቹ ወጣ በልና ወንዶቹ የሚውሉበት ጋር ለመዋል ሞክር። ለማንኛውም ያው ፈታ እያረጋችሁ እያሳቃችሁን ስለምትመጡ እናመሰግናለን። ህዝቤ በጎቹ ይህን ስለሆነ የሚወዱት ቢያ እያሉ ይከተላሉ፣ ያ ያሉ እኛም just ፈታ እያልን እንፈተፍታለን። እወዳችኋለሁ። አዲስ ነገር ሲኖር መለሳለሁ። ቪዲዮን ስትጀምሩ like ማድረግ አትርሱ። Subscribe አድርጉ። Subscribe ስታደርጉ ደግሞ ሁልጊዜ የምለቃቸው ነገሮች በፍጥነት እንዲደርሷችሁ ደውሏን ጫን በሏት። ሀሳብ አስተያየታችሁን በ comment አስቀምጡ። መልካም ጊዜ ይሆንላችሁ። ቻው ቻው።